ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን አዲስ ፓስፖርት ለማውጣት አሊያም ለማሳደስ እንዲሁም ከ18 ዓመት በታች ለሆኑ ልጆች አዲስ ፓስፖርት ለማውጣትና የተበላሸ፣ የጠፋ፣ በአጠቃላይ አዲስ ፓስፖርት ለማውጣት አለበለዚያም የነበረንን ለማሳደስ ምን ምን ነገሮች እንደሚያስፈልጉ ወሳኝ ቪዲዮ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እሺ የቻናላችን ቤተሰቦች፣ ከ3 ቀን በፊት እንግዲህ የኢሚግሬሽን እና ወሳኝ ኩነት ኤጀንሲ ፓስፖርት ኦንላይን ማሳደስ እንደሚቻል ተናግሮ ነበረ። ስለዚህ ፓስፖርታችሁን ለማሳደስ አሊያም አዲስ ፓስፖርት ለማውጣት የፈለጋችሁ ሰዎች እነዚህን አሁን ማሳያችሁን ወሳኝ ወሳኝ ነገሮች ማሟላት አለባችሁ ማለት ነው ፓስፖርቱን ለማግኘት። ስለዚህ እነዚህ ወሳኝ ነገሮች ምንድናቸው የሚሉትን አሁን በዝርዝር አሳያችኋለሁ። ከዛ በፊት ግን በአዲሱ ሕግ መሰረት ኦንላይን ላይ እንዴት አድርጋችሁ አዲስ ፓስፖርት ለማውጣት የሚሆን ለማሳደስ ፎርሙ እንዴት እንደሚሞላ step by step የሰራሁት ቪዲዮ አለ። ከታች description box ኡ ላይ ወይም ደግሞ የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን ቪዲዮ በማየት step by step ልክ እኔ እንደምሞላው እያደረጋችሁ በጣም በቀላሉ በስልካችሁና በላፕቶፕ አዲስ ፓስፖርት ቀጠሮ አስይዛችሁ ማውጣት ትችላላችሁ ማለት ነው። አሁን ወደ ዋናው ጉዳያችን እንገባለን። በመጀመሪያ expired ያደረገ ወይም ደግሞ ጊዜው ያለፈበትን ፓስፖርት ለማሳደስ የሚያስፈልጉ ወሳኝ ነገሮችን ነግራችኋለሁ። የመጀመሪያው እንግዲህ ፓስፖርቱ ራሱ ያስፈልጋል። Expired ያደረገው ፓስፖርት ያስፈልጋል። ቀጥሎ ይህንን ፓስፖርት በምን ያህል ፍጥነት ወይም ደግሞ በጣም urgently ወይም በአስቸኳይ የምትፈልጉት ከሆነ ማሟላት ያሉባችሁ ነገሮች አሉ። የመጀመሪያው ምንድን ነው? Medical letter ያስፈልጋችኋል ወይም ደግሞ የሕክምና ደብዳቤዎች ያስፈልጋችኋል። ለሕክምና ወደ ውጭ የምትሄዱ ከሆነ በጣም በአስቸኳይ በ3 ቀን ውስጥ አሊያም በ2 ቀን ውስጥ ፓስፖርቱን ለማግኘት ከፈለጋችሁ የ medical letter ያስፈልጋችኋል። ሌላው ደግሞ scholarship እና DV ይላል። Scholarship ያገኛችሁ ወይም የትምህርት እድል ውጪ ካገኛችሁ፣ አለበለዚያ ደግሞ DV ካላችሁ ቶሎ ፓስፖርት ማግኘት ትችላላችሁ ማለት ነው። ሌላው ደግሞ letter from authorized organization ይላል። ከህጋዊ ከሆነ ሰው ወይም ደግሞ ህጋዊ ከሆነ ድርጅት ደብዳቤ ካላችሁ ፓስፖርታችሁን በቶሎ ልታገኙ ትችላላችሁ። ሌላው ደግሞ foreign resident permit ካላችሁ ወይም ደግሞ ሌላ ሀገር የመኖሪያ ፍቃድ ካላችሁ ይሄንን ፓስፖርት ቶሎ ማሳደስ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት የ invitation paper ነው። የ invitation paper ካላችሁ ወይም ደግሞ ከሌላ ሀገር ሌላ ሰው invitation ወይም ደግሞ ግብዣ ካቀረበላችሁ የዛ ደብዳቤ ካላችሁ በጣም በአጭር ጊዜ ውስጥ ፓስፖርታችሁን ማሳደስም ይሁን አዲስ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ urgent travel for work ይላል። አስቸኳይ ለስራ ጉዳይ ሌላ ሀገር የምትሄዱ ከሆነ ለዚህ credible ወይም ደግሞ አሳማኝ የሆነ ማስረጃ የምታቀርቡ ከሆነ ፓስፖርታችሁ በጣም በአጭር ጊዜ ሊታደስላችሁ ወይም ደግሞ ሊሰጣችሁ ይችላል። ሌላው ደግሞ travel for compassionate reason ይላል። ወይም ደግሞ አሳማኝ ወይም ደግሞ አሳዛኝ ነገር ካላችሁ፣ ለምሳሌ እድሜያቸው በጣም የገፉ ሰዎችም ካሉ compensate ተደርጎ ፓስፖርታቸው ሊታደስላቸውና አዲስ ፓስፖርት ሊሰጣቸው ይችላል ማለት ነው። ሌላው ደግሞ የፓስፖርቱን ዋጋ በተመለከተ በጣም ብዙ ሰዎች ይጠይቁኛል። Normally ምንም በፍጥነት ወይም ደግሞ አስቸኳይ ፓስፖርት የማትፈልጉ ከሆነ 64 ቅጠል ወይም ደግሞ 64 ገጽ ያለው ፓስፖርት ከፈለጋችሁ 2186 ብር በመክፈል መውሰድ ትችላላችሁ። ሌላው ደግሞ አማራጭ 32 ቅጠል ያለው ወይም ደግሞ 32 ገጽ ያለው ፓስፖርት ከፈለጋችሁ በ600 ብር መውሰድ ትችላላችሁ ማለት ነው። ግን እዚህ ጋር እንደምታዩት ከታች ምን ይላል? Urgent passport ወይም ደግሞ አስቸኳይ ፓስፖርት ከፈለጋችሁ ግን 50% ይጨምራል ማለት ነው። ይህም ማለት ቅድም ያልኳችሁን ባለ 64 ገጽ ወይም ደግሞ ባለ 64 ቅጠሉን ፓስፖርት ከፈለጋችሁ በ normal ኡ የምንከፍለው 2186 ብር ሲሆን የዚህ 50% ሲጨመርበት 3279 ብር ይሆናል ማለት ነው። ይህን የምንከፍለው ለምንድን ነው? አስቸኳይ ፓስፖርት የምንፈልግ ከሆነ ወይም በ3 ቀን ውስጥ ሳምንት ባልሞላ ውስጥ ፓስፖርት የምትፈልጉ ከሆነ ይህንን የምትከፍሉትን 50% እጥፍ ትከፍላላችሁ ማለት ነው። አሁን ወደ ታች ወረድ ስናደርገው እዚህ ጋር እንደምታዩት ፓስፖርቱን ለማሳደስ ወይም ደግሞ አዲስ ፓስፖርት ለማውጣት የሚያስፈልጉ ነገሮች አሉ። ለማሳደስ ከመጣችሁ ቅድም ያልኳችሁን የ travel document ሊሆን ይችላል፣ ለሕክምና ሊሆን ይችላል። የተሰጣችሁን ደብዳቤ ወይም ደግሞ letter Original ኡንና ኮፒውን ማምጣት ይኖርባችኋል ማለት ነው። Payment ኡን በተመለከተ በጣም ብዙ ሰዎች payment ኡ ግራ ይገባቸዋል። Payment ኡ የሚሆነው ምንድን ነው? ኦንላይን ላይ መክፈል ትችላላችሁ። የባንክ account ኣችሁን በመሙላት ወይም ደግሞ mobile banking የምትጠቀሙ ከሆነ ኦንላይን ላይ መሙላት ትችላላችሁ ማለት ነው፣ ወይም መክፈል ትችላላችሁ። ሌላው ደግሞ generated ተደርጎ የሚሰጣችሁ ኮድ አለ። ልክ ይህንን form online ላይ ስትሞሉ የመጨረሻው payment የሚለው ቦታ ጋር ስትመጡ generate ተደርጎ የሚሰጣችሁ ኮድ አለ። ያንን ኮድ ይዛችሁ ባንክ ቤት በመሄድ ፓስፖርት ላወጣ ነው ወይም ደግሞ ፓስፖርት ላሳድስ ነው ስትሏቸው ያንን ኮድ ተጠቅመው payment ኡን ይቀበሏችኋል ማለት ነው። ከዛ በኋላ ያ የከፈላችሁት payment በኢሚግሬሽን ተቀባይ ይሆናል ማለት ነው። ሌላው ደግሞ ፎርሙን ኦንላይን ከሞላችሁ በኋላ የሚመጣላችሁን page ወይም የመጨረሻው ገጽን print አድርጋችሁ መያዝ አለባችሁ። ያንን document print አድርጋችሁ ከያዛችሁ በኋላ በቀጠሮ ቀን እዛ ቦታ ላይ ስትሄዱ ያንን paper በርጋ ስታሳያቸው ነው የሚያስገቧችሁ። አለበለዚያ ያንን የ payment paper ወይም ደግሞ የቀጠሮ ወረቀት ካልያዛችሁ ወደ ግቢ መግባት አትችሉም። Valid የሆነ information ም ማቅረብ አትችሉም ማለት ነው። ስለዚህ ይህንን በኦንላይን የምትሞሉትን form የግድ የመጨረሻውን page ወይም ደግሞ submit ካረጋችሁ በኋላ የመጨረሻውን page print አድርጋችሁ መያዝ ይኖርባችኋል ማለት ነው። እዚህ ጋር ሰባተኛው ላይ እንደምትመለከቱት የ appointment ወይም የቀጠሮ ቀናችሁ ሲደርስ ይዛችሁ መምጣት ያለባችሁን ነገር ይነግራችኋል። የመጀመሪያው ምንድን ነው? የ appointment paper ኡን ነው። ይሄ ቅድም ያልኳችሁ ፎርሙን ከሞላችሁ በኋላ የሚመጣላችሁ የመጨረሻውን ገጽ appointment paper ኡን ይጠይቋችኋል ማለት ነው። ስለዚህ እሱን መያዝ ይኖርባችኋል። ሌላው ደግሞ ቅድም ኦንላይን ላይ ስትሞሉ የነበሯችሁን document ኦች original ኡን ይዛችሁ መምጣት አለባችሁ። የሕክምና ወረቀት ሊሆን ይችላል፣ ወይም ደግሞ old ፓስፖርታችሁም ሊሆን ይችላል፣ ያረጀው ፓስፖርታችሁ ሊሆን ይችላል። ወሳኝ ወሳኝ ነገሮቹን ወይም ቅድም ኦንላይን ላይ ስትሞሉት የተጠቀማችሁትን document ኦች original ኡን፣ ኮፒ አይደለም፣ ልብ በሉ፣ original ኡን document ይዛችሁ መምጣት አለባችሁ ማለት ነው። በአካል ኢሚግሬሽን ፓስፖርታችሁን collect ልታደርጉ ወይም ልትወስዱ ስትሄዱ። ሌላው ደግሞ አንድ ሰው apply ካረገ በኋላ፣ ለምሳሌ እኔ ለአጎቴ ሊሆን ይችላል ወይ ለእናቴ ሊሆን ይችላል። እኔ apply ካረግኩላት በኋላ እኔ ሄጄ መቀበል አልችልም። ያ ሰው ወይም ደግሞ አመልካቹ ራሱ መምጣት አለበት ማለት ነው። ፓስፖርቱን collect ለማድረግ መሙላቱ ችግር የለም። እኔ በኦንላይን ስለሆነ ኮምፒውተር ላይ ወይም ደግሞ ሞባይል ላይ ስለሆነ የምሞላው የፈለግኩበት ቦታ ሆኜ መሙላት እችላለሁ። ግን ፓስፖርቱን ሊወስድ ሲመጣ ያ ሰው ልጅ ወይም አክስት ወይም አጎት ሄዶ መውሰድ አይችልም። ራሱ አመልካቹ ነው ፓስፖርቱን መውሰድ የሚችለው ማለት ነው። አሁን ደግሞ ማሳያችሁ ለጠፋ አሊያም ለተሰረቀባችሁ ፓስፖርት የሚያስፈልጉ ወሳኝ ነገሮችን ነው የምነግራችሁ። ለጠፋባችሁ አሊያም ደግሞ ለተሰረቀባችሁ ፓስፖርት የሚያስፈልጉት ወሳኝ ነገሮች አንድ የቀበሌ መታወቂያ ያስፈልጋችኋል። ሁለተኛ ደግሞ የፖሊስ ማስረጃ ያስፈልጋችኋል። ፖሊስ ጣቢያ ሄዳችሁ ፓስፖርታችሁ እንደጠፋባችሁ ሶስት ምስክሮችን ይዛችሁ በመሄድ ፖሊስ ጣቢያ ካመለከታችሁ በኋላ ፖሊስ ጣቢያው ደብዳቤ ይጽፍላችኋል ማለት ነው፣ ለኢሚግሬሽን ማለት ነው። ሌላው ደግሞ ምናልባት እንኳን ካላችሁ የጠፋባችሁ ፓስፖርት ኮፒ ሊሆን ይችላል፣ ወይም ደግሞ ኢሜይላችሁ ውስጥ ከዚህ በፊት scan አድርጋችሁ ለሰው ልካችሁት ሊሆን ይችላል፣ ወይም ደግሞ በስልካችሁ ያነሳችሁት ፎቶ ካለ ነው። ይሄ አስገዳጅ ነገር አለ። ምናልባት እንኳን ካላችሁ ይዛችሁ ብትመጡ more ተመራጭ ነው ማለት ነው። ቅድም እንዳልኳችሁ ፓስፖርታችሁ ጠፍቶ ሊሆን ይችላል፣ ወይም ደግሞ ተሰርቃችሁ ሊሆን ይችላል። ድጋሚ ይሄን ፓስፖርት እናንተ ስትፈልጉት በአስቸኳይ የምትፈልጉት ከሆነ ቅድም ከላይ ያልኳችሁን የ medical ሊሆን ይችላል፣ scholarship ወይም ደግሞ ህጋዊ ከሆነ ድርጅት ደብዳቤ ማጻፍ ሊሆን ይችላል፣ ወይም ደግሞ የውጭ የመኖሪያ ፍቃድ ካላችሁ ምናምን እነሱን ነገሮች አብራችሁ ማቅረብ ትችላላችሁ ማለት ነው። ሌላው ደግሞ ቅድም ካሳየኋችሁ ለየት የሚለው ምንድን ነው? ፓስፖርታችሁ validate ካረገ ወይም ደግሞ expired ካረገ 6 ወር ከሆነው payment ኡ double ነው የሚሆነው። ቅድም እንዳልኳችሁ አሁን double የሚሆነው አስቸኳይ ስንፈልገው ነበረ። አሁን ግን ከ6 ወር ካለፈው፣ ከ6 ወር በላይ ከሆነ expired ያደረገው 50% charge ያደርጓቸዋል ማለት ነው። ስለዚህ ባለ 64ቱን ፓስፖርት ከፈለጋችሁ 2186 ብር ይሆናል። ባለ 32 ገጹን ፓስፖርት ከፈለጋችሁ ደግሞ 900 ብር ይሆናል ማለት ነው። አሁን ደግሞ ከ18 ዓመት በታች ለሆኑ ልጆች ፓስፖርት ለማውጣት ከፈለጋችሁ የሚያስፈልጉ ወሳኝ ነገሮችን ነግራችኋለሁ። አዲስ ከ18 ዓመት በታች ለሆኑ ልጆች ፓስፖርት ማውጣት ከፈለጋችሁ እነዚህን ነገሮች ማሟላት ይኖርባችኋል ማለት ነው።
የመጀመሪያው ምንድን ነው? የእናትና የአባቱ የቀበሌ መታወቂያ፣ verified የሆነ ወይም ደግሞ ህጋዊ የሆነ የቀበሌ መታወቂያ። ሌላው ደግሞ ፓስፖርታቸውን ኮፒ አድርገው ማምጣት ይኖርባቸዋል ማለት ነው። ሁለተኛው ደግሞ adopt አድርገው ወይም ደግሞ በማደጎ ያሳደጉት ልጅ ከሆነ ከፍርድ ቤት ህጋዊ document ማምጣት ይኖርባቸዋል ማለት ነው። ስለዚህ ልጃችሁን ከሌላ ሰው adopt አድርጋችሁ ወይም ደግሞ በማደጎ የምታሳድጉ ከሆነ ፍርድ ቤት ሄዱና ፓስፖርት ላወጣለት ነው፣ ስለዚህ ህጋዊ document ይሰጠኝ፣ እኔ የእሱ አሳዳጊ እንደሆንኩ ብላችሁ ስትጠይቁ ፍርድ ቤት ደብዳቤ ይጽፍላችኋል ማለት ነው። ስለዚህ ይህንን ደብዳቤ ይዛችሁ መምጣት አለባችሁ ማለት ነው። ሌላው ደግሞ የልጁን ህጋዊ የልደት ሰርተፍኬት ያስፈልጋል ማለት ነው። ስለዚህ ጤና ጣቢያ ሊሆን ይችላል፣ የልደት ሰርተፍኬት ሄዳችሁ ማጻፍ ይኖርባችኋል ማለት ነው። ክቡራን የአቦጊዳ ሚዲያ ተከታታዮች፣ አሁን ያሳየኋችሁ መረጃ እንደሚጠቅማችሁ ተስፋ አደርጋለሁ። አሁን ከዚህ ቀጥሎ በምለቀው ቪዲዮ ደግሞ እንዴት አድርጋችሁ ኦንላይን ላይ የጠፋባችሁን ፓስፖርት አለበለዚያም አዲስ ፓስፖርት እንዲሁም ለማሳደስ ከፈለጋችሁ ማድረግ ያለባችሁን ነገሮች እያንዳንዷን ፎርም እንዴት እንደሚሞላ step by step የሰራሁት ቪዲዮ አለ። ከታች description box ኡ ላይ ወይም ደግሞ የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን ቪዲዮ በማየት step by step ልክ እኔ እንደምሞላው እያደረጋችሁ በጣም በቀላሉ በስልካችሁና በላፕቶፕ አዲስ ፓስፖርት ቀጠሮ አስይዛችሁ ማውጣት ትችላላችሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ like ማድረግም እንዳትረሱ። ሰላም ሁኑ።